ይህች ልጅ ምስክሬ ነች፣ ይሄ ልጅ ምስክሬ ነው ምናምን እያለች በፈቃድሽ አይደለም ወይ ምናምን ሲሏት አይ አስክሮ ደፍሮኝ ነው ብላ ፍርድ ቤት ምስክር አስገብታ ምናምን ምናምን የማዘዣ ወረቀት አምጥታ ነው አሁን ነገሮች በጣም ሄደዋል እያሉ ነበር። የመሰከረላትም ሰውዬ ስለዚህ ነገር እውነት ማወቅ አለበት። ያንን ደግሞ አንተ እስር ቤት ሆነህ ወይ ደግሞ ማዘዣ ወጥቶብህ ተጨናንቀህ ቁጭ ብለህ አይደለም መሆን ያለበት አይደል?
እኮ ችግር የለውም። አሁን ዛሬ እናግኛትና ያለውን ነገር አሁን
ከሀገር ውጣ፣ በቃ ከቻልክ ከአዲስ አበባ ውጣ።
ሩታ ሩታ ሩታ፣ ምን ላይ ነሽ? ምን ላይ ነሽ? ምን ላይ ነሽ? ወደ ቤትሽ ተመለሺ፣ ተመለሺ፣ ተመለሺ። በጣም ብዙ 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 ሀሳቦች አሉ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ እንግዲህ ዛሬም የተለመደውን ቪዲዮ ወደ እናንተ ይዤ መጥቻለሁ። ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እውነት ለመናገር እንደ ድራማው እያወራን እንቀጥላለን ማለት ነው። ያው real እንዳልሆነ እየነገርኳችሁ ነው። ሁሌም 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 ማለት ነው። በቃ ድራማ ማለቂያ የለውም። ሁሉም ሰው አንዱን ጨረስን ሌላ ይመጣል፣ አንዱን ጨረስ ሌላ በቃ ደራሲው ግን ማን እንደሆነ ቢነገረኝ እኔ በጣም ነው ደስ የሚለኝ። እውነት ለመናገር ምን በቃ እንደው ያልተነገረለት የጸዳ ከፊልም የበለጠ ደራሲ ማለት የዚህ እንደዚህ በዚህ ዙሪያ የምትሰሩ ናቸው። እና እንግዲህ በዛሬው ዕለት እነ አቤላ አብርሽን ከሀገር መውጣት አለብህ፣ ልጅቷ ክስ ጀምራለች፣ ምስክሮችንም አዘጋጅታለች። ስለዚህ አንተ እዚህ ሀገር ላይ ከሆንክ መታሰርህ አይቀርም እያሉ ለአብርሽ እየነገሩት ነበረ። እውነት ለመናገር የአብርሽ ውሳኔ በጣም ተመችቶኛል እኔ። ምክንያቱም አንድ ሰው ራሱን ያውቃል። ራሱን የሚያውቅ ሰው ደግሞ ከሀገር መሸሽ መውጣት አይጠበቅበትም። ወጣ ማለት ከሀገር ሸሸ ማለት ይሄ ሰው ወንጀለኛ ነው። ድጋሚ ሀገሩ ላይ የመግባት እድል አይኖረውም። ሀገሩ ላይ ሲገባ ያው ታሳሪ ነው ማለት ነው። የበለጠ ወደ ራሱ በቃ እንዴት ነው ህጉ ወደ እሱ እንዲቀርብ እያደረገው ነው። እስራቱን እያቀረበ ነው። ስለዚህ ይሄ ልጅ ልክ እሱ እንዳለው ቤቱ ቁጭ ብሎ የሚመጣውን ነገር መጋፈጥና መጠበቅ እንዳለበት ነው የተናገረው። ትክክለኛው ውሳኔ ነው። ሲቀጥል ደግሞ ልጅቷ አጠጥቶ ሆኖ እንዲህ አደረገኝ፣ እንደዚህ ሆኖ እንደዚህ ሆኖ እያለች ነው አደለ? አንደኛ ልጁ ይመረመራል። አሁን መክሰስ ሲጀመር ልጁ መክሰስ የምችለው መጀመሪያ ልጁ ተመርምሮ የእሱ ልጅ መሆኑን ካረጋገጠች በኋላ ነው ክስ መሆን ያለበት እንደ ህጉ ማለት ነው እንጂ አሁን ላይ ዝም ብላ ተነስታ ማንም ሰው ተነስቶ ይሄን ያህል ዓመት ከርሞ መጥቶ ማንም ሰው ማንም ዝም ብሎ መክሰስ አይችልም። ሲቀጥል ደግሞ የሚታሰረው ምስክር፣ ቆይ እኔ ገረመኝ፣ ምስክር አለው የተባለው አንሶላ ሲጋፈፉ ያዩ ሰዎች ናቸው እንዴ? ይሄ እኮ ሰው ሲገድል አይደለም የታየው፣ ወይ ደግሞ የሆነ ሰው ሲደበድብ አይደለም የታየው። መድፈር እኮ ነው እያላችሁ ያላችሁ፣ ደፍሮኛል እያላችሁ ያላችሁ እና ሰው ፊት ለፊት ነው የደፈራት። እንዴት ነው አንዳንድ ጊዜ ማለት ነው የሆነ ነገር ስትሰሩ ራሱ የሚመሳሰል ወይም ደግሞ የሚቀራረብ ነገር አድርጉት ድራማው ላይ ስትጨምሩት ማለት ነው። ስለዚህ ይሄ ልጅ ለዚች ልጅ ስለመደፈሯ ምስክር እሱ ማለት ስለመደፈሯ ምስክር ብላ ልታቀርብ ትችላለች። የሆነ ጊዜ ተጎዳችብን ጉዳቷ ምናምን ምናምን የሆኑ ሰዎች ካዩ መደፈሯን የሚያመለክት ነገር ሊገኝ ይችላል። ግን ደግሞ እሱ ስለመሆኑ ካሜራ ደቅነው ነው ይሄ ነገር የተፈጠረው ወይንስ ሰዎቹ እኛ እንቁም ብለው እነሱ ቆመው ነው አብርሽ ሊደፍር የሚችለው? ይሄ ነገር ምንም የማይገናኝ ነገር ነው። ገባችሁ? ሰማይና ምድር የሆኑ ነገሮች ናቸው እያመጣችሁ እያስቀመጣችሁ ያለች። ቢያንስ የሚቀራረብ ነገር አምጡ ካመጣችሁ አይቀር ማለት ነው። አሁን እሷ በራሷ ነው ደፈረኝ ማለት የምችለው እና የሐኪም ማስረጃ ነው ለእሷ ምስክር ሊሆናት የሚችለው። የሐኪም ማስረጃ ደግሞ መደፈሯን እንጂ እሱ ስለመሆኑ ምንም መለያ የለውም። በወቅቱ ቢሆን አጠራጣሪ ነገሮች ከታየበት በወቅቱ ሊታሰር ይችላል። 3 ዓመት የት ነበረች ይች ሰው አስባችሁታል? 3 ዓመት ልጁ ጎርምሶ አድጎ አሁን ላይ ምን ፍለጋ መጣች? ህግ እኮ እንደዚህ ዝም ብሎ ተነስቶ ዛሬ የሆነ ሰው መጥቶ አንድን ሰው በንዴት ሊሆን ይችላል፣ በጸብ ሊሆን ይችላል፣ በተለያየ አጋጣሚ ተነስቶ አንድን ሰው ስለከሰሰ ያ ሰው ወንጀለኛ ነው ተብሎ ሊታሰር ወይም ደግሞ በህግ ሊጠየቅ አይችልም። ገባችሁ? ህግ ማታውቁ ካላችሁ እንግዲህ ህጉን መጠየቅ ትችላላችሁ። ስለዚህ ይቺ ልጅ ብትከስም ኪሳራ ነው የሚሆንባት። የራሷ ምስክር ብቻና የአብርሽን ሊያሳስረው የሚችለው ራሷና የህፃኑ ዲኤንኤ ውጤት ነው። የህፃኑ ዲኤንኤ ውጤት የአብርሽ ሆኖ ከተገኘ ይከሰሳል፣ ፍርዱም ይጸድቅላታል። ከዛ ውጭ ግን ባፈ ታሪክ ምንም አይነት የሰው መረጃ ሲጀመር ሊሆን አይችልም። በቃ እሷን የሚያወጣት ሁለት ነገር ነው፣ ልጁና እሷ የምትናገረው ቃል ማለት ነው። ነገር ግን እኔ በዚህ አጋጣሚ ለሩታ መልእክት ማስተላለፍ የምፈልገው እንደ ድራማው ነው። በነገራችን ላይ እንደ ድራማው ነው። ምንም አይነት ጸብ የለም። እኔ ደግሜ እንደምነግራችሁ ማለት ነው። ሩታ እናንተ በሩታ ቦታ ብትሆኑ ምንድን ነበር የምታደርጉት? እኔ የኔን ሀሳብ ልንገራችሁ። ሲጀመር ቤቴን ትቼ አልወጣም በዚህ ምክንያት። ሲቀጥል ደግሞ ባለቤቴ ከኔ በፊት ለነበረ ነገር ከደበቀኝ ልናደድ እችላለሁ እንጂ ትዳሬን ለሌሎች አሳልፌ ባልተረጋገጠ ነገር በትኜ አልሄድም። ግን እኔ እሱ ጋር ስገባ ልጅ እንዳለው ደብቆኝ በኋላ ላይ ልጅ አለኝ ብሎ ቢመጣ ያለፈ ታሪክ ነው ብዬ አልተውም። እናድዳለሁ። ለምን? ስለደበቀኝ፣ ስለዋሸኝ። ነገም እኮ ሌላ ሶስት አራት ልጅ ሊመጣ ይችላል። ገባችሁ? ውሸት መሰረቱ መጀመሪያ ውሸት ካለ መጨረሻው ውድቀት ነው፣ መጨረሻው መፍረስ ነው። ስለዚህ እሷ አሁን ገና እኔ የሩታ መውጣት ያናደደኝ ምንድን ነው፣ ባልተረጋገጠ ነገር ገባችሁ? ባልተረጋገጠ ነገር ቤቷን ትታ ወጣች። ማንም እንዲጨፍርበት እድል ሰጠች። በቤቷ ላይ፣ በባሏ ላይ በቃ ማንም እንዲያዝበት እያደረገች ነው ያለችው። ገባችሁ? ያ ደግሞ የበለጠ ትዳራቸው ላይ የሚያራርቅ የሚያቃርን ነገር ነው እየፈጠረ ያለው ነው እያልኳቸው ያለሁት። እሱ አሁን የምታማክረው አሁን ቀድም ራሱን ያላቆም የሆነ ቤት አይቻታለሁኝ። እኔ አላቃቸውም። እነሱ በጣም ከስር ከስር ብዙ ቻናሎች ስለሚከፈቱ በነገራችን ላይ በእነ አብርሽ ዙሪያ የገቡ ሰዎች እድለኛ ናቸው። ቶሎ ነው የሚያድጉት። አንደኛ audience ኡ አሪፍ ነው፣ ቶሎ subscribe እያደረገ ያሳድጋል። ሁለተኛ ደግሞ መጥተው አብረው ብዙ ነገር ሰርተው ነው ቶሎ የሚያድጉት። ሌላ ካያችሁ የትስስር audience የትስስር YouTuber ስራ የለም። አብዛኞቹ ብቻቸውን ነው የሚሮጡት፣ ወይ ነው በ family ያቸው በአካባቢያቸው ባለ ሰው ብቻ ነው ዙሪያውን ይዘው ቻናል የሚያሳድጉት ምናምን ምናምን። እነዚህ ከመጡ ግን ብዙ አንድ በድራማ አንድ ሰው ከመጣ ቻናል ተከፍቶ አድጎለት ነው የሚሄደው። በመጥፎ ነገር እንኳን even መጥቶ አድጎ ተለውጦ ነው መጨረሻ ላይ ይቅርታ ጠይቆ የሚሄደው። ያ ነገራቸው ያስደስተኛል። እና ብዙ ቻናሎች አሉ እኔም አላቃቸው። እኔ ዝም ብዬ ያገኘሁትን subscribe አላረግም። በነገራችን ላይ YouTuber ም ስለሆንኩኝ አልችልም ሄጄ ማየት፣ እኔ ጊዜም የለኝም ሲጀመር። ግን ዋና ዋና የሚባለን ሰው ላይ እችላለሁ፣ comment ልጽፍ እችላለሁ፣ like ላደርግ እችላለሁ፣ እንደዛ ምናምን። እና የሆነ ቤት አይቻት ነበር አሁን ሩታን ቅድም ማለት ነው፣ አቡሽ ነው ምናምን የሚባል ቤት ማለት ነው። አንቺ ሲጀመር ሩታ ምንድን ነው በየቤቱ እየሄድሽ ሀሳብ መስጠት የሆነ ነገር መቀበል ሳይሆን በራስሽ ቻናል መስጠት ያለብሽን ሀሳብ ሰጥተሽ እንደገና ቤትሽ ላይ ያለውን ነገር መምራት ነው ያለብሽ ሩታ። እንድትሰደብ የሚያደርጉሽን ነገሮች መቅረፍ አለብሽ። ቤትሽ ላይ ሄደሽ ከአንቺ አቅም በላይ የሆነ ነገር እኮ ሲመጣ ለምትወስኝ ውሳኔ ሰውም ያግዝሻል፣ ሰውም ይረዳሻል። አሁን አብዛኛው ሰው በጣም እየሰደበሽ ነው። እንደ ድራማው እኔ እንደ ማንነታቸው አይደለም እያወሩ ያለሁት። ሰው real አድርጎ ሊሳደብ ይችላል። እኔ ግን እንደ ድራማው ነው እየተናገርኩና ሀሳብ እየሰጠሁ ያለሁት። እና ሩታ ወደ ቤትሽ ተመልሰሽ ቤትሽን ትዳርሽን ሰብስቢ፣ እንዲሁም ደግሞ በቃ ወደ ህይወታችሁ ትክክለኛ ህይወታችሁ ተመለሱ። ሁልጊዜ ድራማ በቃ በድራማ ልጁ ሊወለድ ነው። ስሙ ድራማ ልትሉት ነው ይሄ ህፃኑን። እውነቴን ነው። በጣም ነው የሚደብረው። እውነት አንድ ሴት የራሷ የሚባል ጊዜ ያስፈልጋታል። ከካሜራ ጀርባ አውቃለሁ ብዙ ጊዜ እንዳላችሁ ጥሩ ነገር እንደምታደርጉ፣ ግን ለሰው የምታሳዩት ራሱ የእርግዝና ጊዜ ምናምን የቤታችሁ ህይወት ምናምን ያስፈልጋል። የምናየው ነገር ሊኖር ይገባል። በቃ ልጃችሁ ነገር ይሄን ነገር አይቶ እውነት አድርጎ ነው የሚስለው። ድራማ ነው ብትሉት ምናምን አያምናችሁም። የሰው ልጅ ያየውን ነገር ስለሚያምን አንጥታችሁ አሁን ነገ ልጃችሁ ሲወለድ አድርጎ ይህን ቪዲዮ ሲያይ አዎ እኔ እርጉዝ በነበርኩ ሰዓት ከአባት ጋር ይሄን ድራማ ሰርቻለሁ ብትይው አይሰማሽም። አባቴ እናቴን አሰቃይቷታል፣ audience እንዲህ እየሰደባት ነው እኔን ወለደችኝ፣ እንደዚህ ነገር ነው የሚመጣበት። እና እንደዚህ አይነቱን ነገር በዚህ step ላይ ባታርጉ፣ ቢያንስ ከወለድሽ በኋላ ከታረስሽ በኋላ ብትቀጥሉት፣ አሁን ላይ ቢያንስ እርግዝናሽን ብታጣጥሚ እኛ ፊት ማለት ነው። ከካሜራ ጀርባ ጥሩ ነገር እንዳለ አስባለሁ፣ ግን እኛ ፊት ቢያንስ ጥሩ ነገር ለማሳየት ሞክሮ audience ፊት ለማለት እወዳለሁ። Like እና share፣ subscribe አድርጉ። Subscribe ስታደርጉ ወደ ምልክታን ተጫኑ። ለነበረን ጊዜ ከልብ አመሰግናለሁ። የተሰማችሁን ሀሳብ አስተያየት በ comment አስቀምጡ። መልካም ጊዜ። ቻው ቻው።